ሰላም አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ቤተሰብ እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ቤተሰብ ጃማ ደጎሎ የሚሄድ የተወሰነ እቃ ነው ማሳያችሁ። በነገራችን ላይ መጋረጃዋ ተሰርቶ ቪዲዮ ተቀርጾ ምናምን እቃ የቤት እቃ በሙሉ እንዲሟላ ፈልጋ ማለት ያው ያላ ፍቃድ አልሆነም እንጂ ይቺ እህቴ በመሀል አገር ገባች ማለት ነው። አገር ገብታ ደግሞ አሁን እንዳትልኪ ቆይ ምናምን አለችኝ። ያው መጋረጃው ያሁን ዋጋ አይደለም ጨርቁም የለም ልላችሁ ነው። እና ቤተሰብ 70,650 ብር የፈጀ የቤት እቃና መጋረጃ ነው ማሳያችሁ። በመጀመሪያ እዚህ ጋር እንደምታዩት ጥስት አለን። ወፍራሙ ጥስት የዚህ ዋጋ 1600 ብር ነው። 1600 ብር ጥስቱን አይተናል። እዚህ ጋር ደግሞ ሞሰብ አለን። ዳንቴል 500 ብር። ሞሰቧ እጅግ በጣም የምት ነው። ፏፈሽ ያለች መካከለኛ፣ በጣምም የተካበደ ትልቅ አይደለም፣ ግን ውስጡ እንደምታዩት ሰፊ ነው። የዚህ ዋጋ 2000 ብር ነው ቤተሰቦቼ፣ 2000 ብር የሞሰቡ ዋጋ ነው። ዳንቴሉ 500 ብር ነው። ከዛም ቤተሰብ ምጣድ አላት። ምጣድ ያው የኤሌክትሪክ ምጣድ አላት ማለት ነው። ውድ ቤተሰቦቼ ይሄ የምታዩት ማለት ነው። ጽድት ያለ እዩት፣ ሰባራ ምናምን ያው check ማድረግ ስላለብን ነው። ይሄ ጀሶው ነው ሀባይቢ አያችሁታ። ይሄንን የመሰለ ምጣድ አለ። እኛ ለቤታችንም የምንጠቀመው የሚሰራልን ተርላ ነው እና ይሄ በምንም ነገር እንትን አይባልም። እሷው ናት እዛ እንትን የምትለው ማለት ነው። አያችሁታ ይንጋረራል። ከዛ ጎመን ዘር ይደረግበታል። ጎመን ዘር ከተደረገ በኋላ ምን ይደረጋል ቤተሰቦች? ይታሰሳል። ያንጋረሩ ያስሱታል ማለት ነው። ሌላ ምንም ሸርጥ የለውም። ሌላ እዚህ ጋር ደግሞ ሰንዱቅ አለን። ለምሳሌ ማስቀመጥ እና ቤተሰብ እዚህ ጋር እንደምታዋት ይሄ ሰንዱቅ ያለው ጽድት ያለ ምጣድ አለ። የዚህ ዋጋ 7500 ብር ነው። ያው የኤሌክትሪክ ምጣድ ብዙ ጊዜ በዚህም 5500 ብር በሚሰራው አሳይቻችኋለሁ፣ ታውቁታላችሁ ማለት ነው። ቤተሰብ ይሄን ይመስላል። በመቀጠል ደግሞ ምን አለን መሰላችሁ ውድ ቤተሰቦቼ የጥበብ ረከቦት ትንሿን 600 ብር፣ ረከቦቱን 2700 ብር፣ የጀሶ ጋቻ 350 ብር፣ አበባ 1200 ብር በ600 ብር ሂሳብ ገዝቻለሁ ማለት ነው ቤተሰብ። በመቀጠል ሱፍራ ነው፣ የቡና ሱፍራ ቤታችን የተሰራ 1000 ብር። ይሄ ሱፍራ አላት፣ በጣም የሚያምር ሱፍራ። የቡና መውቀጫ 500 ብር አላት። ከዛ የእንጀራ ትልቅ አለን እዚህ ጋር እንደምታዩት 500 ብር። የቡና ማንከሽከሻ 100 ብር። እዚህ ጋር የቁርጥ ሰሃን 12 ፍሬ በ70 ብር 840 ብር። 450 የሻይ ብርጭቆ ግማሽ፣ የምግብ ሱፍራ 500 ብር፣ ቲማቲም ጆግ 350 ብር፣ ቲቪ 32 ኢንች ማለት ነው ከነ ሙሉ እቃው 16,500 ብር። ማነው 4000 ብር የእቃው ነው የቴሌቪዥኑ ሴሪ ማለት ነው። ቲቪው ራሱ ደግሞ 12500 ብር ነው ማለት ነው። ቤተሰብ እንግዲህ አልጨረስንም። እቃው ማለት ያው ብዙ ጊዜ ስለነገርኳችሁ አዲስ አይሆንባችሁም። ይሄ ነው እቃው ማለት። ቲቪው ደግሞ 12,000 ማለት ነው። ከዛም ቤተሰብ ሁለት የላባ ትራስ ብላኛለች 600 ብር፣ 3 300 ብር፣ 600 ብር ሁለት የላባ ትራስ ለንትራስ የሚሆኑ ማለት ነው። በ500 ብር ነው ማለት ነው። በትንሹ ለዚህ የሚሆን ማለት ነው። ግን ቲቪውም ብትቀይር እንኳን ዲሹ ይጠቅማታል የሚለውን ስላሰብኩ እሷም የፈለገችው እንደዛ ስለሆነ ይሄን ያደረኩላት ማለት ነው። ዲሹ ትልቁ ነው ማለት ነው። ከዛም ቤተሰብ 12 ሀባ የእናቶች አደሬ ብላኛለች። 12 ሲባዛ በ700 ብር ሂሳብ ነው። በነገራችን ላይ ያቸዋ ከለራቸው እጅግ በጣም የሚያማምሩ 1 2 3 4 5 6 7 8 9 10 11 12 ሀባ ማለት ነው። 12 ሲባዛ በ700 ብር ሂሳብ ነው ማለት ነው። ይሄ መጋረጃ የተሰራው ከ4 ወር 5 ወር በፊት ነው። እንደተሰቀለም ቪዲዮ ሰርቼው ነበር። አላህ አላለውም እና ያው የልጅቱን እንትን process ነግሬያችኋለሁ። ኢትዮጵያ ገባች። ኢትዮጵያ ስገባ ደግሞ የተሰራላት ቤት እጅግ በጣም የሚያስለቅስ ነበረ እና እኔ ራሱ በጣም አሳዝናኛለች። ዙሮ መጋረጃው ይሄ 6 በ6 ነው ቤተሰብ። 6 በ6 ማለት 12 ሜትር ነው። እዩት፣ በጣም ትልቅ ነው። በጣም ያኔ አንደኛ ጨርቅ የሚባለው ነው። ይሄ በ silver color ም አሰርቸዋለሁ። የተሰራላት ይሄ 13 ሺህ ብር ነው ማለት ነው። ይሄ ሻሹ ነው። አያችሁታ ቤተሰብ፣ ይሄ ሻሽ ነው ከታች ያለው ማለት ነው። በጣም ነው የሚያምረው መጋረጃው። ማሻአላ ተባረክ ረህማን። ይሄ ሻሹ ነው። ለዛም ደግሞ ምን ያስፈልገዋል? ብረት ያስፈልገዋል ቤተሰብ። ብረቱ ደግሞ ይሄ 2250 ብር ነው ማለት ነው። ሌላ ምን አለ መሰላችሁ ቤተሰብ አብሮት ሌላ ምን አለ መሰላችሁ? መሰብሰቢያ አላት። እዩት፣ መሰብሰቢያ ይሄ አላት ማለት ነው። ከዛ እነዚህ ደግሞ ግድግዳ ላይ ይመታሉ ማለት ነው። ግድግዳ ላይ ከተመቱ በኋላ መጋረጃውን ሻሹ እንዳለ ነው፣ ሻሹ አይያዝም። ይሄንን መሰብሰቢያ ይባላል ማለት ነው። የዚህ ዋጋ ደግሞ የተገዛላት 1000 ብር ነው ማለት ነው። አልጨረስንም፣ አብራችሁ ቆዩ ቤተሰብ። እዚህ ጋር ደግሞ እንደምታዩት 8 ኪሎ ምጥን በርበሬ፣ 10 ኪሎ ምጥን ሽሮ አላት ማለት ነው። ቤተሰብ አያችሁታ እንዴት አባቱ እንደሚያምር ማሻአላህ ተባረክ ረህማን። ይሄ በርበሬዋ ነው በ330 እና በደረቅ ቅመም ተደርጎ የተዘጋጀ ምጥን በርበሬና ሽሮ አላት ማለት ነው። ቤተሰብ አተር፣ ባቂላ፣ ሽምብራ፣ ጓያ እና ይሄን ይመስላል ማለት ነው። እንግዲህ ይችን እህቴን ዱአ አድርጉላት ማለት ነው። ሰላም አለይኩም። መልሳ ስደት እንዳትሄድ ማለት ነው። በጣም ቤተሰብ እዚህ ጋር ደግሞ ያው የሁለት ልጆች ነው ዛሬ የምለቀው ነግሬያቸዋለሁኝ። አንዱ የሚሄደው መጀመሪያ ላይ እንደነገርኳችሁ ጃማ ደጎሎ ነው። ይሄ ደግሞ ወግዲ ነው። ወግዲ በነገራችን ላይ በጣም ብዙ እቃ ወደ 170 ነው ምናምን አካባቢ የፈጀ እቃ ልኬላታለሁ እህቴ። በጣም ዘና ብዬ ነው የገዛሁት። ካዘዘችኝም ዘጌት ብሏል። ሆኖም ግን ለረመዳን ስለሆነ የተፈለገው ዛሬ በዚህ መልኩ ፋፈሽ አድርጌላታለሁ። ቤተሰብ አስቤዛዋን ነው የምንጀምረው። 33,170 ብር የፈጀ ነው ማሳያችሁ። እዚህ ጋር የተቆላ የተፈተገ ሁሉ ነገር ያለቀለት ለበሶ የሚሆን 10 ኪሎ በ160 ብር ሂሳብ ገብስ አለን። መኮሮኒ 5 ኪሎ አለን በ120 ብር ጥምዙ ማለት ነው። ቡና 2 ኪሎ በ620 ብር ሂሳብ የሚያምር ቡና። ከዛም 16 ኪሎ ስኳር አላት። 10 ኪሎ ይሄ 6 ኪሎ 6 ኪሎ ሶስት ቦታ ነው የሚከፈለው ብላኛለች። ይሄ እንዳለ ነው የሚሆነው። 16 ሲባዛ በ130 ብር ሂሳብ። ዘይት እዚህ ጋር እንደምታዩት አራት ሀባ ዘይቶች ሀያት አለ። የዚህ ዋጋ ደግሞ በ800 ብር ሂሳብ ነው። ኦመር አለን 1350 ብር። ከዛም ቤተሰብ ሶስት ካርቶን ቴምር አለ በ2100 ብር ሂሳብና ግማሽ ደግሞ 1050 ብር አራቱ ሀባ ማለት ነው። ይሄ ግማሽ ማለት የካርቶኑ አራት ሀባ ወጥቶ ማለት ነው። ስንት ሆነ? 7150 ብር ነው እንደዛ አካባቢ ይሆናል ማለት ነው። ከዛ 6 ሊትር የሻይ በራድ አላት 2000 ብር። ከዛ በጣም ቆንጆዬውና original የሆነው የቡና መፍጫ ይሄ 100 ግራሙ ነው። የዚህ ዋጋ ደግሞ 3200 ብር ነው። ቤተሰብ አያችሁታ ይሄን ይመስላል እህቴ አስቤዛና እቃዋ ደግሞ ሁለት ፍሬ ነው ማለት ነው። ከዛ ለወንድሞቿ የሚሆን ልብስ ብላኛለች። በመጀመሪያ የማሳያችሁ ለ15 አመቱ ልጅ የገዛሁለትን ነው ማሳያችሁ። እዚህ ጋር የሚያምር ጅንስ ሱሪ አለ። የዚህ ዋጋ 900 ብር ነው። ቤተሰቦች በጣም ከምነግራችሁ በላይ የሚያምር ጥራቱን የጠበቀ ጅንስ ሱሪ የዚህ ዋጋ ደግሞ ውድ ቤተሰቦቼ 900 ብር ነው። ከዛ ሙሉ ልብስ ስለሆነ የሚሆነው ይሄ 500። ቤተሰብ ለአባት የሚሆን የጨርቅ ሱሪ ያላት የጨርቅ ሱሪ 350 ብር። አያምርም ከለሩ ቤተሰብ? በጣም ነው የሚያምረው ማሻላ። ይሄ 350፣ 500 ብር ደግሞ ሸሚዙ ማለት ነው። ብር ሸሚዝ ነው ይሄ። ቲሸርት 400 ብር አያችኋ። ይቺ ቲሸርቷ 400 ብር ናት። አጠቃላይ 1800 ብር ይሆናል ማለት ነው። ቤተሰብ ለ6 አመት ወንድ ልጅ ብላኛለች። ለ6 አመቱ ደግሞ እዚህ ጋር እንደምታዩት የሚያምር ጅንስ ሱሪ ያለን የዚህ ዋጋ 700 ብር ነው። ጃኬት ብላኛለች። ጃኬት እንደው ድሮ ቀርቷል። እሱን አላደረኩላትም። ያደረኩት ይሄ ነው። በጣም ለብርድም አሪፍ ነው። የዚህ ዋጋ 650 ብር ነው። ይሄ 700 ብር። ከዛ ለሱ የሚሆን ጫማ ብላኛለች ቤተሰብ የሚያምር ጫማ። ከዛም ቤተሰብ እዚህ ጋር እንደምታዩት quality እና ጽድት ያለች ጫማ ማሻአላ ተባረክ ረህማን ይሆናል። 32 ቁጥር ነው ያደረኩለት። 32 ቁጥር ስለማቀው ይበቃዋል ማለት ነው ቤተሰብ ለ6 አመቱ ማለት ነው።
የዚህ ዋጋ ደግሞ ውድ ቤተሰቦች 1800 ብር ነው። ሽር 50 ብር ነበረ በፊት፣ አሁን ግን ይሄን የገዛሁላት 750 ብር ነው ማለት ነው ቤተሰብ። ከዛ ለአንድ አመት ልጅ የሚሆን ልብስ ብላኛለች። ይሄን ጅንስ ሱሪና ነጭ ቲሸርት ያለው ይሄንን ገዝቼላታለሁ ማለት ነው። የዚህ ዋጋ ደግሞ ውድ ቤተሰቦች 650 ብር ነው ማለት ነው። ለእናቶች የሚሆን አንድ አይነት የሆነ ሻርፕ ብላኛለች። የተመቹኝ እነዚህን አድርጌላታለሁ ማለት ነው። 400 ብር በ700 ብር ሂሳብ። ከዛም ቤተሰብ በጣም quality የሆነ ጫማ አለ ለባለ 15 አመቱ ልጅ የሚሆን ማለት ነው። ቤተሰብ አያምርም? በጣም ነው የሚያምረው። ውድ ቤተሰቦች ያው እንግዲህ ከወደዳችሁት like አድርጉ፣ subscribe አድርጉ። የተገዛው ግን 2800 ብር ነው። ቤተሰብ አያችሁታ እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። እኔ ጥሩ ነገር መግዛት ያስደስተኛል ዋጋ እና ውድ ቤተሰቦቼ በቃ ጫማው ይሄን ይመስላል። እንግዲህ ጽዳቱን የጠበቀ ጫማ ነው። መዘነጫ የሆነ ጫማ ነው። እኔ ብዙ ነጭ አልወድም ቤተሰብ፣ ግን አንዳንድ ጊዜ ደግሞ ነጭ ጣል ያደረገ ነገር ውበት አለው፣ ያምራል። ማሻላ quality የሆነ ጫማ ነው ማለት ነው። የገዛሁላት 2800 ብር ነው ውድ ቤተሰቦቼ። 40 ቁጥር ነው ያዘዘችኝ። የገዛሁትም 40 ቁጥር ነው። አያችሁታ ቁጥሩ የሚገኘው እዚህ ከታች ስለሆነ ብዙ ላይታያችሁ ይችላል። ዙሮ 40 ቁጥር ጫማ ነው። አያችሁታ 40 ቁጥር ጫማ ይሄንን ገዝቻለሁ ማለት ነው። ቤተሰብ የዚህ ዋጋ 2800።